ስለዚህ ያንን ስነ ስርዓት ዛሬ እንፈጽማለን ማለት ነው። ያው ዛሬ ቤተክርስቲያናችን ዋና መጋቢ አድርጋ የምትሾመው ሰው ማንን ነው? ፓስተር ያሬድ እሸቴን ነው። So Pastor Yared, he has been disciple of Jesus Christ for many years. He was evangelist in back home in Ethiopia, in Dire Dawa, for I think 13 years. እዚህ ጋር የእሱ ፓስተር ስለሺ ያለ ደግሞ እንግዳውም I think በጣም close
ፓስተር ጌታ።
ፓስተር ጌታሁን close እንደሆነ ሰምቻለሁኝ። አገር ቤትም በጣም ጥሩ ምስክርነት ያለው ጌታን የሚያገለግል ወንድም ነው። ደግሞ እዚህ ከመጣም በኋላ for the last 12 years or so እኛ church ውስጥ ብዙ ደክመዋል፣ በብዙ አገልግሏል እና ስለዚህ ይህን ሰው ዛሬ ስሾመው በትልቅ ደስታ ነው፣ በትልቅ ደስታ ነው። Already ፓስተር ነው፣ ነገር ግን he's becoming senior pastor። ጌታ የተባረከ ይሁን። So I'm going to read first from the scriptures and then go from there, okay? So John, እንግዲህ የቃል ጊዜም ስለሚኖረን ለማሳጠር ሞክራለሁ በተቻለ መጠን። John chapter 21፣ ዮሐንስ ምዕራፍ 21 ላይ አንብቤ እናነብና ዮሐንስ 21 ቁጥር 15። So those who are baptized today, so you are just started, right? So we are ordaining Pastor Yared to be a senior pastor. He's already pastor, right? So who knows? You keep praying and keep growing. Who knows? God will use you. You might become a deacon, elder, pastor, worship leader, right? Praise God. Okay. John 21 verse 15. ዮሐንስ 21 15። ምሳ ከበሉም በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ፣ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ፣ እንደወደህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ፣ እንደወደህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ጊዜ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ፣ አንተ ሁሉን ታውቃለህ፣ እንደወደህም ታውቃለህ፣ አንተ ታውቃለህ አለው። ኢየሱስም በጎቼን ምን አድርግ? አሰማራ፣ ማለትም በጎቼን መግብ። እንግዲህ መጋቢ ማለት ምን ማለት ነው? የሚመግብ ማለት ነው። የሚመግብ መጋቢ ማለት የሚመግብ፣ የሚያበላ። Pastor means one who feeds the flock. እና ፓስተር ያሬድ ህይወቱን በቅድስና የሚመራ፣ ቤተሰቡን በመልካም የሚያስተዳድር፣ መልካም ምስክርነት ያለው ሰው እንደሆነ ቤተክርስቲያን ትመሰክርለታለች። ስለዚህ ይሄ ሰው የቤተክርስቲያናችን senior pastor ሆኖ ዛሬ ስንሾመው በትልቅ ደስታ ነው ማለት ነው። ጌታ ይመስገን። Okay፣ ፓስተርን ወደዚህ ጠራዋለሁኝ፣ ከቤተሰቡ ጋር ወደዚህ እንዲመጣ ጠይቀዋለሁኝ። እንግዲህ አገልግሎት ልክ እንደ ጋብቻ ነው። Ministry is just like a marriage, right? It's a covenant. You enter into covenant. So ያው ከዚያ በፊት ቃል ኪዳን ገብቷል። አሁን ደግሞ በድጋሚ ለዚህ senior pastor position ቃል ኪዳን እንዲገባ ጠይቀዋለሁኝ። ከኔ በኋላ ፓስተር ትላለህ፣ ቀኝ እጅህን ታነሳና ከኔ በኋላ ትላለህ። እኔ መጋቢ
እኔ መጋቢ።
አንድ ሰው please። እሱ ይሰማችኋል? እኔ መጋቢ
እኔ መጋቢ።
ይሰራል።
እኔ መጋቢ
ያሬድ አፈወርቅ እሸቴ
ያሬድ አፈወርቅ እሸቴ
እግዚአብሔር ለወንጌል አገልግሎት የሰጠኝን ጥሪና የቤተ ክርስቲያንን ስልጣን በመታዘዝ
እግዚአብሔር ለወንጌል አገልግሎት የሰጠኝን ጥሪና የቤተ ክርስቲያንን ስልጣን በመታዘዝ እግዚአብሔር በሰጠኝ ጸጋ በዋና መጋቢነት ለማገልገል ከዛሬ August 11 2024 ጀምሮ ራሴን ለእግዚአብሔርና ለቤተ ክርስቲያን ለማቅረብ ቃል እገባለሁ።
እግዚአብሔር በሰጠኝ ጸጋ በዋና መጋቢነት ለማገልገል ከዛሬ ከ August 11 2024 ጀምሮ ራሴን ለእግዚአብሔርና ለቤተ ክርስቲያን ለማቅረብ ቃል እገባለሁ። የእግዚአብሔርን ቃል በቅንነትና በግልጥነት
የእግዚአብሔርን ቃል በቅንነትና በግልጽነት እሰብካለሁ፣ አስተምራለሁ።
እሰብካለሁ፣ አስተምራለሁ። ቅዱሳንን በመንፈስ ቅዱስ ኃይል በትጋት በጸሎት በታማኝነትና በፍቅር እንዲሁም በምሳሌነት ለማገልገል ቃል እገባለሁ።
ቅዱሳንን በመንፈስ ቅዱስ ኃይል በትጋት በጸሎት በታማኝነትና በፍቅር እንዲሁም በምሳሌነት ለማገልገል ቃል እገባለሁ።
ከስህተት ትምህርቶችና ከስህተት ልምምዶች ራሴንና መንጋውን ለመጠበቅ ቃል እገባለሁ።
ከስህተት ትምህርቶችና ከስህተት ልምምዶች ራሴንና መንጋውን ለመጠበቅ ቃል እገባለሁ።
ቤተ ክርስቲያንን ከሚከፋፍልና ከሚለያይ ድርጊቶች በመራቅ ይልቁንም የመንፈስን አንድነት የአካሉን አንድነት ለመጠበቅ ቃል እገባለሁ።
ቤተ ክርስቲያንን ከሚከፋፍልና ከሚለያይ ድርጊቶች በመራቅ ይልቁንም የመንፈስን አንድነት የአካሉን አንድነት ለመጠበቅ ቃል እገባለሁ።
በተለያዩ ፈተናዎችና መከራዎች ውስጥ በመጽናት በብዙ ትዕግስትና ጽናት አገልግሎቴን ለመፈጸም ቃል እገባለሁ።
በተለያዩ ፈተናዎችና መከራዎች ውስጥ በመጽናት በብዙ ትዕግስትና ጽናት አገልግሎቴን ለመፈጸም ቃል እገባለሁ።
የቤተ ክርስቲያኒቱን ንብረትና ገንዘብ
የቤተ ክርስቲያኒቱን ንብረትና ገንዘብ በስርዓቱና በአግባቡ ለመጠበቅ ቃል እገባለሁ።
በስርዓቱና በአግባቡ ለመጠበቅ ቃል እገባለሁ። በቤተ ክርስቲያናችን ውስጥ የሚያገለግሉትን መዘምራንን፣ ጸሎት ቲሞችን፣ ዲያቆናትን፣ ሽማግሌዎችን፣ መጋቢዎችንና ምዕመናንን በሙሉ በትህትና በትዕግስት በትጋትና በማስተዋል ለመምራት ለመመገብ ቃል እገባለሁ።
በቤተ ክርስቲያናችን ውስጥ የሚያገለግሉትን መዘምራንን፣ ጸሎት ቲሞችን፣ ዲያቆናትን፣ ሽማግሌዎችን፣ መጋቢዎችንና ምዕመናንን በሙሉ በትህትና በትዕግስት በትጋትና በማስተዋል ለመምራት ለመመገብ ቃል እገባለሁ።
የእግዚአብሔር ክብር ዓለም አቀፍ ቤተ ክርስቲያን የእምነት አቋምና የመተዳደሪያ ደንብ መሰረት ለማገልገል የቤተክርስቲያኒቱን ራዕይ ለመደገፍ ቃል እገባለሁ።
የእግዚአብሔር ክብር ዓለም አቀፍ ቤተ ክርስቲያን የእምነት አቋምና መተዳደሪያ ደንብ መሰረት ለማገልገል የቤተ ክርስቲያኒቱን ራዕይ ለመደገፍ ቃል እገባለሁ።
ይህንም ለመፈጸም እግዚአብሔር ይረዳኛል።
ይህንን በመፈጸም እግዚአብሔር ይረዳኛል።
አሜን አሜን።
አሜን።
እሺ ፓስተሮች come forward please. All pastors come forward። ወደዚህ መጣና እጃችን ጭነን እንጸልይለታለን። ፓስተር ጄሰን፣ ፓስተር ስለሺ፣ ፓስተር ጌታሁን፣ ፓስተር መስፍን come forward። እዚህ ጋር አንድ ወንበር አምጡለት። እዚህ ጋር አንድ ወንበር። ጉባኤ እጆቻችሁን፣ can I ask you to stand up? All stand up and stretch your hands toward እጃችሁን ወደ እሱ ዘርጉ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ስም ወንድሜን ያሬድ አፈወርቅ እሸቴን የእግዚአብሔር ክብር ዓለም አቀፍ ቤተክርስቲያን ዋና መጋቢ እንዲሆን እቀባዋለሁ። አምላካችን እግዚአብሔር ሆይ፣ እነሆ ቤተ ክርስቲያን ያንተ ነች።
ደግሞ በጎቹን ለመጠበቅ አደራ ጌታ የምትሾመው ጌታ ሆይ አንተ ነህ። ጌታ ኢየሱስ አሁን ጸልያለሁ ለወንድሜ ፓስተር ያሬድ፣ ጌታ ሆይ ይህን ታላቅ አደራ ጌታ ሆይ ሲረከብ አባት ሆይ ጸጋ ጌታ ሆይ ይብዛለት።
አሜን።
አባ ጸልያለሁ፣ እነሆ በዚህ ሰዓት ቅባት ያግኘው።
አሜን።
ጌታ ሆይ ለማገልገል፣ ለመሸከም፣ ለመምራት ጌታ ሆይ የሚያስችል ቅባት ጌታ ሆይ ያግኘው።
አሜን።
ታላቅ ትዕግስትና ማስተዋል ጌታ ሆይ ይሁንለት።
አሜን።
አቤቱ ጸልያለሁኝ፣ እነሆ ጌታ ሆይ እንዲሮጥ፣ እንዲያገለግል፣ ጌታ ሆይ እንዲመራ፣ አባት ሆይ እንዲሰብክ፣ እንዲያስተምር፣ እንዲመክር፣ እንዲገስጽ ጌታ ሆይ ከላይ በሆነ ጌታ ሆይ ስልጣን ጌታ ሆይ አንተ ሙላው። ክብር ለአንተ ይሁን። ወንድሜ ጌታነህ፣ ፓስተር ጌታነህ ጸልይ፣ ባጭሩ ጸልይለትና
እናመሰግንሃለን፣ ከፍ ከፍ እናደርግሃለን። በዘመናት መካከል ለመንጋ እረኞች ያሉ የእረኞች አለቃ ኢየሱስ ስምህ ለዘላለም ብሩክ ይሁን። እግዚአብሔር ሆይ ታናሻችንን ይህን ብላቴና ደግሞም ባለቤቱን ጺና ብላቴኖቹን ለዚህ ለታላቅ አደራ ስለጠራሃቸው ስምህ ይባረክ። አሁንም ይህ ጉባኤ አገልጋዩ እንዲሆን፣ ለዚህ ጉባኤ አገልጋይ እንዲሆን እንደተባለው በታላቅ ትሕትናና ፍቅር ኢየሱስ እንዳለው መንጋውን መጠበቅ እንዲችሉ እንደ ቤተሰብ እንዲራሩ ጌታ ሆይ እንድትረዳቸው እንጸልያለን። እስካሁን ካገለገሉበት አገልግሎት የበለጠ ጸጋ እንዲበዛ መንፈስ እንዲመራቸው ይመራቸዋል የተባለው ቅዱሱ መንፈስ እንዲመራቸው እንዳይሰናከሉ በእነርሱም ማንም እንዳይሰናከል በፍጻሜው ዕለት አንተ ልባም ታማኝ በጎ ባሪያ ወደ ጌታ ደስታ ግባ ከሚባሉት ጋር እንዲሆኑ እግዚአብሔር ሆይ ይህም ቤተሰብ ላንተ አደራ ሰጠን። በጌታ በኢየሱስ ክርስቶስ ስም ልቤ ደስ ብሎታል። ስለዚህ ቤተ ክርስቲያን ስምህ ይባረክ። እግዚአብሔር ሆይ ስላሉት መሪዎች ደግሞ ሌሎች እንዲያገለግሉ ቅን ልብ ስላላቸው ከፊቱ ስላሉት ሲኒየሮች ስምህ የተባረከ ይሁን። ምስጋና፣ ክብር፣ ውዳሴ፣ በረከት ከዘላለም እስከ ዘላለም ላንተ ይሁን። በዚህ ቤት ያለ እሳት ነዶ አካባቢውን ያግኝ። ክብር ሁሉ ላንተ ይሁን። በኢየሱስ በመድኃኒታችን ስም አሜን።
እዚሁ እንደቆምን የፊርማ ስነ ስርዓት እናደርጋለን። እዚሁ እንዳላችሁ you can be seated. እናንተ ትችላላችሁ። እሺ፣ ጌታ ይመስገን። አሁን ደግሞ በቤተ ክርስቲያን ስም ከ church የተዘጋጀ we have some gift for him.
ይመስገን። በቀጥታ አሁን ፓስተር ስለሺን ወደዚህ ጠራውና